ኢሰመኮ የአማራ ክልሉን ጦርነት አስመልክቶ ያወጣው ሪፖርት መነጋገሪያ ሆኗል። የኮሚሽኑ ኮሚሽነር ድሮን የሚባል ጥቃት በክልሉ የለም፣ ውሸት ነው ሲሉ አስተባብለዋል። ኮሚሽነሩ የዘፈቀደ እስርም ቀንሷል ብለዋል። ከዚህ በተጨማሪም በመንግስትና ፋኖ ኃይሎች ስለተገደሉ ንጹሃን ዝርዝር ሪፖርት አሰምተዋል። ታደምጡታላችሁ። የትግራይ ምልምል ወታደሮች ወደ ኤርትራ ሳዋ እየተጋዙ ነው። ኢሳያስ በትግራይ ያወጁት ትዕዛዝም እየተፈጸመ ነው። የሻዕቢያው አለቃ በህወሓት በኩል ያልተጠበቀ ፖለቲካዊ ድል ነው እያገኙ ያሉት። ጀነራል ታደሰ በበኩላቸው ስለ ኤርትራ ህወሓት ጥምረት ለመጀመሪያ ጊዜ በይፋ እውነታውን ተናግረዋል። የስምረት ፓርቲ አመራሩ ደግሞ በክልሉ ግጭት እንዳይቀሰቀስ ሰራዊቱ ሀራ መሬትን ይቀላቀል የሚል አነጋጋሪ ሀሳብ ሰንዝረዋል። እንመለስበታለን። ጄኔራል ሐምዳን ዳገሎ የመንግስታቸው ዋና ከተማ ኒያላ መሆኗን አስታወቁም። በሱዳን ተቀናቃኝ የሆነው ፈጥኖ ደራሽ ኃይል ዋና አዛዥ የሆኑት ጄኔራል ሐምዳን ዳገሎ ከ2 ሳምንት በፊት ትይዩ መንግስት መመስረታቸው ይታወቃል። በጉዳዩ ላይ ዝርዝር ዘገባ ይዘናል። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ኢሰመኮ የአማራ ክልሉን ጦርነት አስመልክቶ ያወጣው ሪፖርት መነጋገሪያ ሆኗል። የኮሚሽኑ ኮሚሽነር ድሮን የሚባል ጥቃት በክልሉ የለም፣ ውሸት ነው ሲሉ አስተባብለዋል። ኮሚሽነሩ የዘፈቀደ እስርም ቀንሷል ብለዋል። ከዚህ በተጨማሪም በመንግስትና ፋኖ ኃይሎች ስለተገደሉ ንጹሃን ዝርዝር ሪፖርት አሰምቷል። ኮሚሽኑ በዛሬው ዕለት ይፋ ባደረገው ከ2016 ሰኔ እስከ 2017 ሰኔ ባለው ሰብአዊ መብት ሁኔታ በኦሮሚያ ክልል ባለው ግጭት ሳቢያ በመንግስት የጸጥታ ኃይል እንዲሁም በታጣቂዎች በተሰነዘሩ ግጭቶች ከ170 በላይ ዜጎች መሞታቸውን ገልጿል። በተመሳሳይ በአማራ ክልል ከ169 በላይ ንጹሃን ዜጎች መገደላቸውን ኮሚሽኑ በሪፖርቱ ላይ አመላክቷል። ኢሰመኮ በዛሬው ሪፖርቱ በ2017 በጀት ዓመት የተስተዋሉ አሳሳቢ የሰብአዊ መብቶች ሁኔታዎችን በዝርዝር ያካተተ ሲሆን በተለይ በአማራና ኦሮሚያ ክልል ያለው ግጭት ያስከተለው ሰብአዊ መብት ጥሰት ላይ ሰፋ ያለ ሪፖርት ወጥቷል። በዚህ የሪፖርት ዘመን በአጠቃላይ በሀገራዊ የሰብአዊ መብቶች ሁኔታዎች ላይ ከፍተኛ አሉታዊ ተጽዕኖ በማሳደር ረገድ ቀዳሚውን ስፍራ ይዞ የቀጠለው የትጥቅ ግጭት እንዲሁም የጸጥታ ችግር ጉዳይ ነው። በተለይም በአማራና ኦሮሚያ ክልሎች በመንግስት ኃይሎችና በታጣቂ ቡድኖች መካከል የሚካሄደው የትጥቅ ግጭት በሕይወት የመኖር፣ የአካል ደህንነት፣ የነጻነትና ሌሎች የሲቪልና የፖለቲካ መብት ጥሰቶች ማስከተሉ በሪፖርቱ ተገልጿል። በዚህ በተራዘመ የትጥቅ ግጭት ውስጥ በቆዩ አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸው ተመላክቷል። የመንግስት ኃይሎች በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሰውን የታጠቀ ቡድን ፋኖን ትደግፋላችሁ፣ ትቀልባላችሁ በማለት በሲቪል ሰዎች ላይ ግድያ መፈጸማቸው ተረጋግጧል። በክልሉ የሚንቀሳቀሰው የታጠቀ ቡድን አባል ፋኖ በበቀል ስሜት በወሰዷቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለት በሰዎች ላይ ግድያ ፈጽመዋል ብሏል። በአዊ ብሔረሰብ ዞን ወንጀላ ቀበሌ ሰኔ 5 ለሰኔ 6 2016 ዓ.ም አጥቢያ ሌሊት ላይ በመንግስት ኃይሎችና በክልሉ በሚንቀሳቀሰው የታጠቀ ቡድን ፋኖ አባላት መካከል የተደረገው የተኩስ ልውውጥ ተከትሎ የመንግስት ኃይሎች በአምስት ሰዎች ላይ ግድያ ፈጽመዋል። በመንግስት ኃይሎችና በፋኖ አባላት መካከል ሰኔ 17 2016 ዓ.ም ሰሜን ጎጃም ዞን አዴት ከተማ ላይ በተካሄደ የትጥቅ ግጭት ጋር በተያያዘ በግጭቱ ተሳትፎ የሌላቸው ሰዎች ተገድለዋል። በመንግስት ኃይሎች ከ3 ወር በፊት ተይዘው ካምፕ ውስጥ ታስረው የነበሩ 3 ፋኖ አባላት ተገድለዋል። የፋኖ አባላት በቁጥጥር ስር አውለዋቸው የነበሩትን ቢያንስ 8 የሚሊሻና የአድማ ብተና አባላት ሰኔ 19 ቀን 2016 ዓ.ም ተገድለዋል። የፋኖ አባላት ጎንዘር ቋራ ወረዳ በአብተ ጋሆ ቀበሌ ነዋሪ የሆኑ 23 ሲቪል ሰዎችን አፍነው ወደ ቴዎድሮስ ከተማ በመውሰድ የተወሰኑት ሲመለሱ ሌሎችን ገድለዋል። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች ቦታ ሰኔ 19 2016 ዓ.ም የመንግስት ኃይሎችና የፋኖ አባላት መካከል በተካሄደ ግጭት በተለያዩ ምክንያቶች በ15 ሰዎች ላይ ግድያ ተፈጽሟል። ሐምሌ 5 2016 ዓ.ም በሰሜን ወሎ ዞን ጉባ ላፍቶ ወረዳ ውድመን ቀበሌ ላይ የትጥቅ ግጭት መካሄዱን ተከትሎ በአካባቢው ከነበረው የመንግስት ኃይል በተተኮሰ የጦር መሳሪያ 7 ሰዎች ተገድለዋል። ሐምሌ 15 2016 ዓ.ም ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሚንቀሳቀሰው የፋኖ አባላት 17 የአካባቢ ነዋሪዎችን ይዘው በመውሰድ በማግስቱ ሐምሌ 16 ቀን 2016 ዓ.ም ከነዚህ ውስጥ 4 ሰዎች ተገድለው አስክሬናቸው ተጥሎ ሲገኙ የቀሩት ሰዎች ደግሞ ገንዘብ በመክፈል ከቀናት በኋላ ተለቀዋል። በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ ዶማ በተባለ አካባቢ የነበረውን ግጭት ተከትሎ ሐምሌ 19 2016 ዓ.ም የፋኖ ታጣቂ አባል ቆስሎ ሁለት ወንድሞቹ ሊያነሱ ሲሄዱ ሶስቱም ሰዎች በመንግስት ኃይሎች ተገድለዋል። በሰሜን ጎጃም ዞን ሰሜን ሜጫ ወረዳ ወተት አባይ ቀበሌና በአካባቢው በመንግስት ኃይሎችና በፋኖ አባላት መካከል ከነሐሴ 6 እስከ 7 2016 ዓ.ም ከተካሄደው ውጊያ ተከትሎ በመንግስት ኃይሎች 7 ሰዎች ተገድለዋል። ነሐሴ 14 2016 ዓ.ም በባህር ዳር ከተማ በተለምዶ ቀበሌ 5 በግተራ አካባቢ የመንግስት ኃይሎች በከፈቱት ተኩስ በሁለት ሰዎች ላይ የሞትና 10 የአካል ጉዳት ደርሷል። የትግራይ ምልምል ወታደሮች ወደ ኤርትራ ሳዋ እየተጋዙ ነው። ኢሳያስ በትግራይ ያወጁት ትዕዛዝም እየተፈጸመ ነው። የሻዕቢያው አለቃ በህወሓት በኩል ያልተጠበቀ ፖለቲካዊ ድል ነው እያገኙ ያሉት። ጀነራል ታደሰ በበኩላቸው ስለ ኤርትራ ህወሓት ጥምረት ለመጀመሪያ ጊዜ በይፋ እውነታውን ተናግረዋል። የስምረት ፓርቲ አመራሩ ደግሞ በክልሉ ግጭት እንዳይቀሰቀስ ሰራዊቱ ሐራ መሬትን ይቀላቀል የሚል አነጋጋሪ ሐሳብ ሰንዝረዋል። በትግራይ ክልል በኩል ያለው የኢትዮጵያና የኤርትራ ድንበር በፌዴራል መንግስት ዘንድ እየተጠበቀ አይደለም። ይህንን ምቹ አጋጣሚ ተጠቅመው ጽምዶ በሚል ሰበብ ሻዕቢያና ህወሓት ለጦርነት እየተዘጋጁ ይገኛሉ። የዚህ ዝግጅት አካል ነው የተባለለት የትግራይ ወጣቶችን እያፈሱ ወደ ኤርትራ ሳዋ ወታደራዊ ማሰልጠኛ የመላክ ስራው እየተሰራ ነው። ሐራ መሬት ከሰሞኑ በመቀሌ በበተነው በራሪ ወረቀት የትግራይ ወጣቶች በግዳጅ ወደ ኤርትራ እንዲወሰዱ እየተደረገ ነው ብሎ ነበር። ይህ የግዳጅ ሁኔታ ከሰሞኑ መባባሱን ሪፖርቶች አመላክተዋል። ይህ በእንዲህ እንዳለ በትግራይ ክልል የሚገኙ የጸጥታ ኃይሎች በተለያዩ ምክንያቶች ተገፋፍተው ወደ ጦርነት እንዳይገቡ ቅስቀሳ እያደረገ መሆኑን ስምረት ዲሞክራሲያዊ ትግራይ ፓርቲ ለመናኸሪያ ሬዲዮ አስታውቋል። ፓርቲው የፕሪቶሪያው ስምምነት እንዲከበር እየሰራ መሆኑን የስምረት ፓርቲ የኮሚኒኬሽን ሚዲያ ምክትል አስተባባሪ አቶ ጣመ አድሮም ተናግረዋል። አቶ ጣመ በትግራይ የሚገኙ የጸጥታ ኃይሎችን የሰላም ኃይል ወደሚባለው እንዲቀላቀሉም ጥሪ አቅርበዋል። ፓርቲው ለሰላም እየሰራ መሆኑንና በክልሉ የሚገኙ የፓርቲው አባላትም የአካባቢውን ሰላም ለማስጠበቅ የበኩሉን እየተወጣ መሆኑን ገልጸዋል። ከፕሪቶሪያው የሰላም ስምምነት አፈጻጸም ጋር ተያይዞ ችግሮች ቢታዩም ችግሩን በሂደት አስተካክሎ መቀጠል እንጂ ወደ ግጭት መግባት ተገቢ ያለመሆኑን ጨምረው ገልጸዋል። በክልሉ ሰላም ተረጋግጦና ማህበረሰቡ ከስጋት ነፃ ሆኖ እንዲኖር ማድረግ ይገባል የሚሉት አቶ ጣመ በክልሉ የሚንቀሳቀሰው ኃይልም በዚሁ ላይ መስራት ይኖርበታል ሲሉ አክለዋል። በትግራይ ክልል ዳግም ጦርነት እንዳይቀሰቀስ የፌዴራል መንግስትን ጨምሮ ሌሎችም አካላት የተለያዩ ጥረቶችን እያደረጉ መሆናቸውን መረጃዎች ያመላክታሉ። RSF በዳርፉር የሚገኙትን ካምፖች ለኮሎምቢያ ቅጥረኛ ተዋጊዎች መስጠቱን ገለጸ። RSF አካባቢውን ከተቆጣጠረ ከወራት በኋላ በሱዳን ትልቁ የሆነውን ዛምዛም የተፈናቃይ ካምፕ ለኮሎምቢያ ቅጥረኛ ተዋጊዎች አስረክቧል ተብሏል። ክሱ የሱዳን ጦር ከሟች ተዋጊ ስልክ አገኘኋቸው ካለው ቪዲዮዎች ስርጭት ተከትሎ የመጣ ሲሆን ቪዲዮ በዛምዛም ካምፕ ውስጥ የሚንቀሳቀሱ ስፓኒሽ ቋንቋ ተናጋሪ ወታደሮችን ያሳያል። የሱዳን ጦር የቪዲዮ ማስረጃዎቹ የተገኙት በኤልፋሸር በተደረገው ጦርነት ከተገደሉ የኮሎምቢያ ዜጎች መሆናቸውን ገልጸዋል። የዛምዛም ካምፕ ቃል አቀባይ መሐመድ ካሚስ በበኩላቸው በሰጡት መግለጫ የተፈጸመውን ድርብ ወንጀል በዓይናችን አይተናል። ባለፈው ሚያዝያ በአርኤስኤፍ ታጣቂዎች ህዝቦቻችን መፈናቀላቸውንና አሁን ካምፑን በውጭ ቅጥረኞች መያዙን እናረጋግጣለንም ብለዋል። የታጠቁ ስፓኒሽ ተናጋሪ ቡድኖች በቤት ፍርስራሽና ባልተቀበሩ የተጎጂዎች አስክሬን መካከል በነጻነት ሲንቀሳቀሱ መመልከቱን የጦር ወንጀልና እልቂትን ለመደበቅ የተደረገ ሴራ ነው ሲልም ገልጿል። ይህ በእንዲህ እንዳለ ጀነራል ሐምዳን ዳገሎ የመንግስታቸው ዋና ከተማ ኒያላ መሆኗን አስታወቁ። በሱዳን ተቀናቃኝ የሆነው ፈጥኖ ደራሽ ኃይል ዋና አዛዥ የሆኑት ጀነራል ሐምዳን ዳገሎ ከ2 ሳምንት በፊት ትይዩ መንግስት መመስረታቸው ይታወቃል። ከተለያዩ ኃይሎች ጋር በመተባበር የመሰረቱት ይህ መንግስታቸው ባሳለፍነው ሳምንት የካቢኔ አባላቱን የሰየመ ሲሆን የውጭ ጉዳይ ሚኒስትርም መድቧል። ይህ መንግስት የተመሰረተው በተቆጣጠራቸው አካባቢዎች ላይ መሆኑ ይታወቃል። ሐምዳን ዳገሎ ዛሬ ባወጡት መግለጫ የዚህ መንግስታቸው ዋና ከተማ ኒያላ መሆኗን አስታውቀዋል። እንዲሁም የመንግስታቸው ኢኮኖሚያዊ መናኸሪያ ደግሞ አልጀኒና እንደምትሆን ገልጸዋል። በዚህ ጉዳይ ላይ የአካባቢውን ነዋሪዎች አወያይተው ይሁንታ ማግኘታቸውንም ጠቅሰዋል። ጀነራል ዳገሎ ፈጥኖ ደራሽ ኃይል ይህንን መንግስት የመሰረተው ጠንካራ ይዞታ ባለው ምዕራብ ኮርዶፋን፣ ምስራቅ ዳርፉር፣ መካከለኛው ዳርፉርና ደቡባዊ ዳርፉር አካባቢዎች ላይ ነው። ይህንን መንግስት የአፍሪካ ህብረት እውቅና እንደማይሰጠው መግለጹ የሚታወስ ሲሆን ተመድና ሌሎችም ምዕራባውያን ሀገራት ተቃውሟቸውን እያሰሙበት ይገኛሉ።